ይስጥልን፣ እንደምንውላችኋል የተከበራችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ የሚደርሰው ኢቲቪ አራት ማዕዘን ዜና አሁን ይጀምራል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ዜናዎቹን ጌታቸው ይግዘው እመራለሁ። አርዕስተ ዜናዎቹን እናስቀድማለን። መንግስት የዜጎችን ሰላምና ደህንነት ማስከበር ላይ ቅድሚያ መስጠት እንደሚገባው የፖለቲካ ፓርቲዎች ገለጹ። ሕግና ስርዓትን ተከትሎ ለሰላም ፈቃደኛ ከሆነ አካል ጋር ለመነጋገር ዝግጁ መሆናቸውን ደግሞ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሚያከናውናቸው የመረጃ ስርጭትና የሚዲያ ልማት ስራዎች መጠናከር ክልሉ አስፈላጊውን ድጋፍ እንደሚያደርግ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። ግብርናም የህልውና ጉዳይ በመሆኑ ከዘርፉ የሚጠበቀውን ጥቅም ለማሳደግ አርሶ አደሩን ማነቃቃትና የምርት አብዮት መፍጠር እንደሚገባም የአማራ ክልል ግብርና ቢሮ ገለጸ። ከውጪ የመረጃ ምንጭ ደግሞ ዩክሬን በሩሲያ ላይ ባደረሰችው የድሮን ጥቃት በሀገሪቱ ግዙፉ የነዳጅ ማጣሪያ ጣቢያ ላይ ጉዳት ማድረሷ ተገለጸ። አብራችሁን እንድትሆኑ በአክብሮት እንጋብዛለን። እዚህ ሸጎሌ ከሚገኘው የኢቢሲ ዋናው ስቱዲዮ ዜናዎችን ጌታቸው ይግዘው እየመራሁ ቆያለሁ። የመስክ ስምሪት የወሰዱ በርካታ ሪፖርተሮቻችን በተለያዩ ጉዳዮች ላይ ተጨማሪ መረጃዎችን እያጋሩን ይቆያሉ። አለም ይልፉ የአዲስ አበባ የኮሪደር ልማት ስራን በተመለከተ ተጨማሪ መረጃዎችን የምታጋራን ባልደረባችን ናት። ወደ ኋላ ላይ ብቅ ትላለች። ወደ ባህር ዳር ስናቀና ይሄነው ዋጋቸው እናገኘዋለን። ይሄነው ዋጋቸው የአማራ ክልል የግብርና ልማት ስራዎችን በተመለከተ ተጨማሪ መረጃዎችን እያጋራን ይቆያል። ከዚህ ከስቱዲዮ ደግሞ ኮሰን ብርሃኑ የአረንጓዴ አሻራ ጉዳዮችን በተመለከተ ተጨማሪ መረጃዎችን የሚያጋራን ነው። ወደ ኋላ ላይ ደግሞ ባልደረባችን ሰለሞን ከበደ የአዲስ አበባ የኪራይ ቤቶችን የቤት ኪራይ ጉዳይን በተመለከተ ተጨማሪ መረጃዎችን እያደረሱን ቆይታችን ይሆናል። አብራችሁን ሆኖ ወደ አጫጭር መረጃዎች እናልፋለን። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 28ኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳለፈ። ምክር ቤቱ የመካከለኛ ዘመን 2017-2021 የማክሮ ኢኮኖሚና ፊስካል ማዕቀፍ ላይ ተወያይቷል። የማክሮ ኢኮኖሚና ፊስካል ማዕቀፉ የመንግስት በጀት ከማክሮ ኢኮኖሚ ሁኔታውና የፊስካል አቅም ጋር ተጣጥሞ እንዲዘጋጅ ለማድረግ ከመንግስት ገቢ አሰባሰብና ሀብት አመዳደብ አኳያ የፖሊሲ አቅጣጫዎችን በማመላከት ለቀጣይ በጀት ዓመት የበጀት ዝግጅት ለማድረግ የመካከለኛ ዘመን የመንግስት ገቢና ወጪ እንዲሁም የፊስካል ሚዛን የፖሊሲ አቅጣጫዎችን ለመለየትና ለማመላከት የሚያገለግል ማዕቀፍ በመሆኑ ምክር ቤቱ በሰፊው ከተወያየበት በኋላ በስራ ላይ እንዲውል በሙሉ ድምፅ ወስኗል። በሌላ በኩል ምክር ቤቱ የተጨማሪ እሴት ታክስ ረቂቅ አዋጅ ላይ ተወያይቷል። የተጨማሪ እሴት ታክስ ስራ ላይ ከዋለበት ጊዜ ጀምሮ በሀገሪቱ የኢኮኖሚ እንቅስቃሴ ውስጥ የተደረጉ ለውጦችን በሕግ ማዕቀፉ ውስጥ ማስገባት በማስፈለጉ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች የተጨማሪ እሴት ታክስ ጫና እንዳያርፍባቸው ለማድረግ የሚያስችል ረቂቅ ተዘጋጅቶ ለሚኒስትሮች ምክር ቤት ቀርቧል። ምክር ቤቱም በረቂቅ አዋጁ ላይ በሰፊው ከተወያየበት በኋላ ግብዓቶችን በማከል ለሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። መንግስት የዜጎችን ሰላምና ደህንነት ማስከበር ላይ ቅድሚያ መስጠት እንደሚገባው የፖለቲካ ፓርቲዎች ገለጹ። የኢትዮጵያን ሕግና ስርዓት በማስከበር ለሰላምና ንግግር ፈቃደኛ ከሆነ አካል ጋር ለመነጋገር ዝግጁ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ሙሉ ግርማይ።
ጠቅላይ ሚኒስትር አብይ አህመድ ከ60 በላይ የፖለቲካ ፓርቲ ተወካዮች ጋር ባደረጉት ውይይት በሀገሪቱ የሚታዩ የተለያዩ ችግሮች ተነስተዋል። መንግስት የአረንጓዴ አሻራና የተለያዩ ፕሮጀክት ስራዎቹ የሚበረታታ መሆኑንም የፓርቲ ተወካዮቹ አንስተዋል። የመሰረተ ልማት ችግር፣ የማንነት ጥያቄ፣ የፖለቲካ ምህዳር፣ የስራ አጥነትና የኑሮ ውድነት ጥያቄዎች በውይይቱ መድረኩ ተነስተዋል። ከሰላም ጋር በተያያዘ የሚታዩ ችግሮች ግን በዋናነት በፖለቲካ ፓርቲ ተወካዮቹ የተነሳ ጥያቄ ነው። መንግስት ሰላምና ደህንነትን ማስከበር ቅድሚያ በመስጠት መስራት እንደሚገባውም ፓርቲዎቹ አንስተዋል።
የመንግስት ተቀዳሚ ተግባር የዜጎችን ሰላምና ደህንነት ማረጋገጥና የሀገሪቱን ሰላም አስተማማኝ ማድረግ እንደመሆኑ መንግስት የዜጎችን ሰላምና ደህንነት እንዲሁም የሀገርን ሰላም ለማረጋገጥ የቅድሚያ ቅድሚያ ሰጥቶ በከፍተኛ ትኩረት መስራት አለበት ብለን እናምናለን።
በከፍተኛ ደረጃ መጓደል አለ። የህግ የበላይነት በፍጹም አልተከበረም።
የፖለቲካ ፓርቲ ተወካዮቹ በጦርነትና ግጭት በሚታመሱ አካባቢዎች ላይ የሰላም አየር ይሰፍን ዘንድ ንግግርና ውይይትን ማስቀደም እንደሚገባም ያነሳሉ።
ፕሪቶሪያ ላይ ያደረገው at least ህይወት ተርፏል። ጥይት አይጮህም። በአማራም ክልል በዚህ መልኩ በኦሮሚያም በሌሎችም ችግር ካለ በመነጋገር ይፈታል። እንዲህ መነጋገር ከተቻለ እርግጠኛ ነኝ ብዙ ነገር እንፈታለን።
የጥይት ድምፅ የማልሰማባት፣ ሞት የማይነው፣ በተለይ ሰው ሰራሽ የሆነ ሰው ኢትዮጵያውያን ከኢትዮጵያውያን ጋር የማይገዳደሉባት ኢትዮጵያ ማየት እፈልጋለሁ።
ሰላሙን ጉዳይ እንዲያው ቀን and ማታም ቀንም በፍጥነት ሰርታችሁ፣ በፍጥነት ሰርተን እኛም አግዘን የአስቸኳይ ጊዜ አዋጅ ተነስቶ ወደ ነበረበት መመለስ መቻል አለበት።
የኢትዮጵያን ሕግና ስርዓትን በማክበር ለሰላምና ለንግግር ፈቃደኛ ከሆነ አካል ጋር ለመነጋገር መንግስታቸው ዝግጁ መሆኑንም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ሰላም በሚመለከት በጣም በርካታ ሀሳብ አንስታችኋል። ሁሉም ትክክል ነው። ለልማቱም፣ ወጥቶ ለመግባቱም፣ ለመንቀሳቀሱም ሰላም በእጅጉ ያስፈልጋል። ምንም ጥያቄ የለውም። በአማራ ክልልም በኦሮሚያ ክልልም በየትኛውም ክልል ከሰላም የተሻለ አማራጭ ለኢትዮጵያ አለ ብለን አናስብም። ከፍተኛ ፍላጎትም አለ። የኢትዮጵያን ሕግ፣ የኢትዮጵያን ስርዓት፣ ይሄ የምናደርገውን ንግግርም ማክበር ጭምር መሆን አለበት። ከዚያ በመለስ ለመነጋገር ለመወያየት የፈቀደ ማንኛውም ኃይል ካለ በደስታ የምንፈልገው እሱን ነው።
መንግስት በሀገሪቱ ሰላምን ለማስፈን መስዋዕትነት እየከፈለ መሆኑን የሚናገሩት ጠቅላይ ሚኒስትር አብይ አህመድ የፖለቲካ ፓርቲዎች፣ የሀገር ሽማግሌዎችና የሃይማኖት አባቶች ሚናቸውን ሊወጡ ይገባልም ብለዋል።
መንግስት ግን ሰላም ማስከበር ዋና ተግባሩ ነው፣ አልሰራውም ላላችሁት በክስ ደረጃ ጥሩ ነው፣ እንደ ወቀሳ እንደ ጥያቄ። መንግስት ግን በተቻለ አቅም መስዋዕትነት ከመክፈል ቦዝኖ አያቅም። ነገር ግን ሰላም እናንተም አግዙ፣ የሀገር ሽማግሌውም ያግዝ፣ ሃይማኖት አባቱም ያግዝ፣ እኛም እናግዝ። መተው ካለብን እንተው። በዚህ አግባብ ሰላምን እናምጣ።
በኢትዮጵያ የሚንቀሳቀሱ ከ60 በላይ ፓርቲዎች ወደ አራትና አምስት በመምጣት ጠንካራ ተፎካካሪ ፓርቲ መሆን እንዳለባቸውም ጠቅላይ ሚኒስትሩ አንስተዋል። በ2018 ዓ.ም የሚካሄደው ሀገራዊ ምርጫም የተሻለ ዲሞክራሲ እንዲታይ ተባብረው መስራት ይገባልም ብለዋል።
እባካችሁን ወደ አራት አምስት ፓርቲ ሰብሰብ በሉ፣ ግድ የላችሁም፣ ይጠቅማችኋል። እንደዛ ከሆናችሁ ፓርላማውም ይከፈታል፣ የምታስቡትም ስልጣን ይመጣል። በዋና ዋና ጉዳይ ከተግባባችሁ በጋራ ሆናችሁ ብትታገሉ፣ ለምሳሌ አሁን አራት አምስት ፓርቲ ብንሆን አትጠራጠሩ፣ ፓርላማውን እንከፋፈለዋለን። እናንተ ግን አሁን 60 ናችሁ። ለህዝብም ያስቸግራል። እኔ እንኳን ስማችሁን አላውቅም፣ እንኳን ኢትዮጵያ ህዝብ ያስቸግራል። እና ሰብሰብ ብንል ጥሩ ነው፣ አስቡበት።
ጠቅላይ ሚኒስትሩ ከፖለቲካ ፓርቲዎቹ የተነሱ ጥያቄዎችን በአግባቡ ለመመለስ እንደሚሰሩም ተናግረዋል። በቀጣይም ከታች ጀምሮ በማድረግ ቀጣይ ውይይት እንደሚደረግም ጠቁመዋል።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያከናውናቸው የመረጃ ስርጭትና የሚዲያ ልማት ስራዎች የዜጎችን ሁሉን አቀፍ ተጠቃሚነት ለማሻሻል የሚያግዙ በመሆናቸው ለኮርፖሬሽኑ መጠናከር ክልሉ አስፈላጊውን ድጋፍ እንደሚያደርግ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አሻድሊ ሀሰን ገለጹ። ርዕሰ መስተዳድሩ ከኢቢሲ ከፍተኛ የስራ ኃላፊዎች ጋር በሚዲያ ልማት ዙሪያ በጽህፈት ቤታቸው ተወያይተዋል። ጀማል አህመድ።
በቤንሻንጉል ጉሙዝ ክልል የሚገኙ ባህላዊ፣ ታሪካዊና ተፈጥሯዊ ጸጋዎችን ለማስተዋወቅ የክልሉ መንግስት ከኢቢሲ ጋር በመስራት ላይ ይገኛል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚገኝበት ሸጎሌ አካባቢ ስያሜውን ያገኘው ከቀድሞው የቤንሻንጉል ጉሙዝ ክልል ንጉስ ከሼክ ሆጀሌ አልሐሰን ስም መሆኑን ታሪክ ያስረዳል። ይህንኑ የታሪክ አጋጣሚ መነሻ በማድረግም የቤንሻንጉል ጉሙዝ ክልልና ኢቢሲ የጀመሯቸውን የሚዲያ ትብብር ስራዎች አጠናክረው ለማስቀጠል እየሰሩ ይገኛሉ። የኢቢሲ ከፍተኛ የስራ ኃላፊዎችም በአሶሳ ከተማ በመገኘት ከርዕሰ መስተዳድር አሻድሊ ሐሰን ጋር በሚዲያ ልማት ስራዎች ላይ መክረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዋና ስራ አስፈጻሚ አቶ ጌትነት ታደሰ ኮርፖሬሽኑ የክልል ስቱዲዮ ማስፋፊያ ስራዎችን እያከናወነ መሆኑን ገልጸዋል።
ሁሉም ክልሎች ላይ ስቱዲዮ በአጭር ጊዜ እንዲኖረን እናስባለን። እኛ ለዛ እየሰራን ነው። እገዛ በምናገኝባቸው area ዎች ላይ ቶሎ ፈጥነን ፈጥነን ስቱዲዮዎቹን ብንጨምር፣ በሚቀጥለው ዓመት 60ኛ ዓመቱን ያከብራል የኢትዮጵያ ቴሌቪዥን። 60ኛ ዓመቱን ስናከብር በተቻለ መጠን አሁን ያለንን የስቱዲዮ ቁጥር ከእጥፍ በላይ እንኳን ብናሳድገው ብለን ነው ያሰብነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን ኮርፖሬሽኑ ለክልሉ ሚዲያ ልማት እያበረከተ ያለው አስተዋጽኦ ከፍተኛ መሆኑን ገልጸዋል።
ኢቢሲ እኛ እዚህ ያቋቋምነው የክልሉ ሚዲያ ላይ ከፍተኛ እገዛ ነው ያደረገልን። ይህም ማመስገን እንፈልጋለን። አሁንም የጀመራችሁት ያለው እንቅስቃሴ የሚበረታታ ነው፣ ተጠናክሮ መቀጠል አለበት። በእኛ በኩልም ያለን commitment መሬትም ከጠየቃችሁ፣ ስቱዲዮን ገንባ ካላችሁ በእኛ በኩልም ማድረግ ያለብን ነገር እናደርጋለን። ጊዜያዊ ደግሞ office ከተገኘና ቶሎ ማድረግ ከተቻለ እሱም ጥሩ ነው። ባለን አቅም ልክ ለመደጋገፍም ጭምር ጥረት እናደርጋለን።
ኮርፖሬሽኑ በክልሉ አዲስ ስቱዲዮ በመገንባት ስራ እስከሚጀምር ድረስ በጊዜያዊነት የሚጠቀምበት ስቱዲዮና ቢሮ ከክልሉ ተረክቧል። የቤንሻንጉል ጉሙዝ ክልል ወርቅን ጨምሮ በርካታ የተፈጥሮ ሀብቶች፣ ሰው ሰራሽና ተፈጥሯዊ የቱሪስት መዳረሻ ቦታዎችም ይገኙበታል። ክልሉ እነዚህን ጸጋዎቹን በስፋት ለማስተዋወቅ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር የጀመረው የስራ ግንኙነት ሁነኛ አማራጭ ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በጠቅላይ ሚኒስትር አብይ አህመድ አነሳሽነት ባለፉት 6 ዓመታት ከተሰሩ ስራዎች አንዱ የአረንጓዴ አሻራ ልማት ስራ ነው። በአምስት ዙሮች በተደረገው የአረንጓዴ አሻራ ንቅናቄም 35 ቢሊዮን ችግኞችን መትከል ተችሏል። በሌላ በኩል ታላቁ የህዳሴ ግድብ ሀገራዊ ለውጡን ተከትሎ በተሰጠው ትኩረት ዛሬ 95% ደርሷል። በዚህ ረገድ ወደፊት በግብርናው ክፍለ ኢኮኖሚ ላይ ስለሚኖረው አስተዋጽኦና አስፈላጊ ቅድመ ዝግጅቶች ቆየት ብለን ዘርዘር ያሉ መረጃዎችን የምናደርሳችሁ ይሆናል። በዋግ ህምራ ብሔረሰብ አስተዳደር የውሃ ተቋማትን በመጠገን ከ90 ሺህ በላይ ህዝብ የንጹህ መጠጥ ውሃ ተጠቃሚ እንዲሆን ማድረግ መቻሉን የአስተዳደሩ ውሃና ኢነርጂ መምሪያ አስታወቀ። የመምሪያው የመጠጥ ውሃ አቅርቦትና ጥናት ዲዛይን ባለሙያ አቶ ታደሰ አዳነ ለኢዜአ እንደገለጹት ባለፉት 8 ወራት ተጠግነው ለአገልግሎት በበቁ 194 የውሃ ተቋማት 90 ሺህ ህዝብ ተጠቃሚ ማድረግ ተችሏል። በውሃ ተቋማት ጥገና በመንግስታዊና መንግስታዊ ባልሆኑ ድርጅቶች 21 ሚሊዮን ብር ወጪ መደረጉም ተነግሯል። ድርቅ በተከሰተባቸው በሳህላ ወረዳ በሚገኙ ሰባት ቀበሌዎች የሚስተዋለውን የመጠጥ ውሃ አቅርቦት ተደራሽ ለማድረግ በክልሉና መንግስታዊ ባልሆኑ ድርጅቶች የውሃ ቦቴዎችን ለመላክ ዝግጅት መደረጉም ጭምር ተጠቁሟል። በብሔረሰብ አስተዳደሩ የንጹህ መጠጥ ውሃ ሽፋኑ 59% መሆኑን ከመምሪያው የተገኘው መረጃ ያመለክታል። የኦሮሚያ ኮሚኒኬሽን ቢሮ የክልሉን ሁለንተናዊ ጉዞ የሚያሳይ ለ3 ቀናት የሚቆይ አውደ ርዕይ በኦሮሞ ባህል ማዕከል ከፈተ። በአውደ ርዕዩ ላለፉት 30 ዓመታት በተለያዩ ዘርፎች በክልሉ የተከናወኑ ሁለንተናዊ ጉዞዎች ለእይታ ቀርበዋል። በአውደ ርዕዩ የጨፌ ኦሮሚያ አፈ ጉባኤ ሰዓድ አብዱራህማንን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችም ታድመዋል። የኢትዮጵያ አየር መንገድ በጂንካ ኤርፖርት ያስገነባውን ዘመናዊ የመንገደኞች ማስተናገጃ እያስመረቀ ነው። በምረቃ ስነ ስርዓቱ ላይ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው፣ የኢትዮጵያ ሲቪል አቪዬሽን ዋና ስራ አስፈጻሚ አቶ ጌታቸው መንግስቴ፣ የደቡብ ኢትዮጵያ ክልል የመንግስት ዋና ተጠሪ አቶ አለማየሁ ባውዲና የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታን ጨምሮ የዞኑ የአገር ሽማግሌዎች፣ የማህበረሰብ ተወካዮችና የሃይማኖት አባቶችም ተገኝተዋል። ከአፍታ በኋላ ቆይታችሁን ከኢቲቪ አራት ማዕዘን ዜና ጋር ስታደርጉ ከ100,000 በላይ ህፃናትን ከህገወጥ ንግድና ከጉልበት ብዝበዛ ስለታደጉ ህንዳዊ አባት የያዝነውን ዘገባ እናደርሳችኋለን። አብራችሁን ቆዩ።
ቅዱስ ቁርአን የወረደበት፣ የጀነት በሮች የሚከፈቱበት ወር፣ በጾም በጸሎት ፈጣሪን የሚያስቡበት፣ በፍቅር፣ በመተሳሰብ፣ በወንድማማችነት ብርሃን የሚሞላበት፣ መተዛዘን፣ ደግነት በሚነግስበት በዚህ የረሃመት ወር
ረመዳን ሙባረክ ወንድሜ።
ውጭ ሀገር የሚገኝ ወዳጅ ዘመዶ በኢትዮ ዳይሬክት የሞባይል መተግበሪያ አማካኝነት ያለምንም የመላኪያ ክፍያ ገንዘብ በቀጥታ ወደ ባንክ ሂሳቦ ወይም ወደ ሲቢኢ ብር ሂሳብ ገቢ ማድረግ ይችላሉ። እንዲሁም ባንካችን ያቀረበው የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክልዎትን አሊያም በእጁ ያሉትን የውጭ ሀገር ገንዘብ መንዝረው ያስቀምጡ። የአየር ሰዓት ስጦታ፣ ለውጭ ሀገር ጉዞ የውጭ ምንዛሬ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ቀጥታ ስርጭት ሪፖርቶቻችን ነው የምናልፈው። ግብርና የህልውና ጉዳይ በመሆኑ በተለየ ቁጭትና ቁርጠኝነት በመስራት ከዘርፉ የሚጠበቀውን ጥቅም ለማሳደግ አርሶ አደሩን ማነቃቃትና የምርት አብዮት መፍጠር እንደሚያስፈልግ የአማራ ክልል ግብርና ቢሮ አስታውቋል። የክልሉ የ2016-17 የመኸር ምርት ዘመን የሰብል ልማት ንቅናቄ መድረክ በባህር ዳር ተካሂዷል። በዚህ ጉዳይ ላይ ተጨማሪ መረጃ የሚያደርሰን ሪፖርተራችን ይሄነው ዋጋቸው ከባህር ዳር በቀጥታ መስመራችን ላይ ይገኛል። ይሄነው እንደምን ውለሃል? በክልሉ የግብርና ልማት ስራው በምን ቁመና ላይ ይገኛል? በጉባኤ ውስጥ ምን ተባለ?
አመሰግናለሁ ጌታቸው፣ እንደምን ዋልክ? ቀደም ሲል አንተም በመግቢያ እንዳነሳኸው በዚህ በአማራ ክልል የ2016-17 የመኸር ምርት ዘመን ቅድመ ዝግጅት የንቅናቄ መድረክ ተካሂዷል ማለት ነው። እንግዲህ በዚህ መድረክ ላይ የአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ ክላስተር አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉን ጨምሮ የቢሮው የስራ ኃላፊዎች እንዲሁም ደግሞ በአማራ ክልል የተለያዩ ዞኖች ላይ የሚገኙ የግብርና ባለሙያዎችና የግብርና መምሪያ ኃላፊዎች ጭምር ናቸው እየታደሙ የሚገኙት በዚህ መድረክ ላይ። እንግዲህ በመድረኩ ቀደም ሲል አንተም እንዳነሳኸው የአማራ ክልል የ2015-16 የመኸር ምርት ዘመን እንቅስቃሴ ተገምግሞ አሁን ደግሞ ፊት ለፊታችን ወደሚመጣው የመኸር ምርት ዘመን ላይ ደግሞ በክልሉ ያለው የግብርና እንቅስቃሴ ምን መምሰል መቻል አለበት በሚለው ጉዳይ ላይ ነው ውይይት እየተደረገ የሚገኘው። እንግዲህ የአማራ ክልል በግብርና ዘርፍ ትልቅ አቅም ያለው እንደሆነ ይታወቃል። አጠቃላይ በሀገር ደረጃ ያለውን አስተዋጽኦ ስንመለከት በመሬት በሚታረስ መሬት 34% የሚሆነውን የሚሸፍን ነው የሀገሪቱን ማለት ነው። በምርት ደግሞ 36% የሚሆነው የሰብል ምርት የሚገኘው ከዚህ ከአማራ ክልል ነው። እንግዲህ ትልቅ አቅም ያለው ክልል መሆኑ ይታወቃል። ነገር ግን ባለፉት 2ና 3 ዓመታት በነበሩ ተፈጥሯዊና ሰው ሰራሽ ችግሮች ምክንያት የክልሉ የግብርና እንቅስቃሴ ጫና ውስጥ እየገባ መጥቷል ነው የተባለው። በመድረኩ ላይም እንግዲህ ኮቪድን ማንሳት እንችላለን። ከዛም ቀጥሎ ደግሞ የሰሜኑ ጦርነትና አሁን ላይ ያሉ በክልሉ የተለያዩ አካባቢዎች የሚስተዋሉ የጸጥታ ችግሮች በምርትና ምርታማነት ላይ ከፍተኛ ጫና እያሳደሩ ስለመሆኑ ነው እንግዲህ በአማራ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ዘርፍ ክላስተር አስተባባሪና የግብርና ቢሮ ኃላፊው ዶክተር ድረስ ሳህሉ በመድረኩ ላይ እንግዲህ ከነዚህ ችግሮች በፍጥነት መውጣት ያስፈልጋል ብለዋል። ግብርና የህልውና ጉዳይ ነው። እንደ ሌሎች ስራዎች መታየት መቻል የለበትም። የጸጥታ ስራን ከማስከበር፣ የሰላምን ሁኔታ ከማረጋገጥ ጎን ለጎን የግብርና ስራው የህልውና ጉዳይ እንደሆነ ታስበው በትልቅ ቁርጠኝነት አመራሩና ባለሙያው በቅንጅት ሊረባረብ ይገባል የሚል ነገር አንስተዋል። ባለፈው ዓመት በ2015 2016 መኸር ምርት ዘመን ማለት ነው ወደ 160 ሚሊዮን ኩንታል ምርት ለመሰብሰብ ነበር የታቀደው። ነገር ግን ማሳካት የተቻለው ወደ 145 ሚሊዮን ኩንታል ብቻ ነው። የ15 ሚሊዮን ኩንታል ምርት ቅናሽ ታይቷል። ከሚጠበቀው አኳያ 15 ሚሊዮን ጉድለት እንደነበር ነው ያነሱት። ስለዚህ በዚህ ዓመት በ2016 2017 የመኸር ምርት ዘመን ደግሞ የነበሩ ችግሮችን በመቅረፍ የታቀደው እቅድ እንዲሳካ ርብርብ ያስፈልጋል የሚል ነገር ነው ያነሱት። ከዚህም ውጭ እንግዲህ የክልሉ ግብርና ምክትል ግብርና ቢሮ ኃላፊ አቶ ቃል ኪዳን ሽፈራው በዚህ በ2016 2017 የመኸር ምርት ዘመን ወደ 169 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ መሆኑን ያነሱት። በአሁኑ ሰዓት የቅድመ ዝግጅት ስራዎች እየተከናወኑ ነው። ግብአቶችን ማዳበሪያን ጨምሮ ምርጥ ዘርና የመሳሰሉ ዘመናዊ ቴክኖሎጂዎችን ጭምር ለአርሶ አደሩ ለማሰራጨት ጥረት እየተደረገ ነው የሚገኘው። ነገር ግን አሁን ላይ የሚታዩ የጸጥታ ችግሮች እንቅስቃሴውን እያስተጓጎሉ መሆኑን ጭምር አንስተዋል። ስለዚህ የግብርና ባለሙያው እነዚህን ችግሮች መሻገር መቻል አለበት። ግብርና የህልውና ጉዳይ መሆኑን ተረድቶ በአግባቡ መስራት አለበት ብለዋል። ከማዳበሪያ አኳያ ባለፈው ዓመት ወደ 4.8 ሚሊዮን ኩንታል የሚሆን ማዳበሪያ ነበር በአማራ ክልል የተሰራጨው። በዚህ ዓመት ደግሞ ወደ 8 ሚሊዮን ኩንታል የሚሆን ማዳበሪያ ለክልሉ ተገዝቶ አሁን ላይ 3.4 ሚሊዮን ኩንታል የሚሆን ማዳበሪያ ወደ ክልሉ ገብቷል። ከዛ ውስጥ 1 ሚሊዮን ኩንታሉ ደግሞ ለአርሶ አደሮች ተሰራጭቷል የሚል ነገር አንስተዋል። ስለዚህ አሁን ላይ ጥሩ መሻሻሎች ይታያሉ። ከግብዓት ስርጭት አኳያ ይህንን ማጠናከርና የመኸር ምርት ዘመኑ በመኸር ምርት ዘመኑ የታሰበውን ምርትና ምርታማነት ለማሳደግ መስራት ይገባል የሚል መልእክት ተላልፏል። ጌታቸው፣
ይህ ነው። ከልብ እናመሰግናለን። መልካም ቀን ይሁንልህ። በአዲስ አበባ ከኮሪደር ልማት ጋር ተያይዞ እየፈረሱ ያሉ ቅርሶች የቅርስ መስፈርት ያላሟሉ እንጂ በከተማዋ ቅርስ ተብለው የተለዩት አለመሆናቸውን የኢትዮጵያ ቅርስ ባለስልጣን አስታወቀ። የቅርስ ባለስልጣኑ በከተማዋ ከዚህ ቀደም ቅርስ ተብለው በተለዩ ቅርሶች ላይ ከፍተኛ ጥናትና ልየታ ተደርጎ የኮሪደር ልማት ስራው መጀመሩን አስታውቋል። በዚህ ጉዳይ ላይ ተጨማሪ መረጃ ልትሰጠን ሪፖርተራችን አለም ይልፉ በቀጥታ መስመራችን ላይ ነው የምትገኘው። አለም፣ እንደምን ውለሻል? በኮሪደር ልማቱ ከዚህ ቀደም ቅርስ ተብለው ተመዝግበው የነበሩት ቤቶች አሁን ላይ እየፈረሱ ያሉበት ምክንያት ምንድን ነው ተባለ?
አመሰግናለሁ። እንግዲህ ያው ቀደም ሲል አንተም እንዳልከው በአዲስ አበባ ከኮሪደር ልማት ጋር ተያይዞ በርካታ ቤቶች እየፈረሱ ነው። የእነዚህ ቤቶች መፍረስ ደግሞ በተለይ ደግሞ ቅርስ ተብለው የተመዘገቡም የተካተቱበት ከመሆኑ ጋር ተያይዞ በርካታ ቅሬታዎች እየተነሱበት እንመለከታለን። እንግዲህ የኢትዮጵያ ቅርስ ባለስልጣንም ይህንኑ ብዥታ ይፋ ለማድረግ ነው ወይም ደግሞ ለመፍታት ነው የዛሬውን መግለጫ የሰጠው። በመግለጫው እንግዲህ በአብዛኛው ቤቶቹ በቅርስነት ከዚህ ቀደምም የተመዘገቡትን ጨምሮ ማለት ነው የቅርስነት መዝገብን መስፈርትን የሚያሟሉ አይደሉም ተብሏል። እንግዲህ የቅርስነት መስፈርት ደግሞ የተለያዩ ናቸው። የቤቶቹ የግንባታ ሂደት፣ አርክቴክቸሩ እንዲሁም ደግሞ ታሪካዊ ዳራቸውንም ጭምር እና በርካታ መስፈርቶች እንዳሉ ተነስቷል። እነዚህ ቤቶች ደግሞ ከነዚህ አንጻር ከተቀመጠላቸው ደረጃ አንጻር 50% እንኳን ማሟላት የቻሉ አይደሉም ማለት ነው። እንግዲህ በአራዳ ክፍለ ከተማ ላይ ብቻ እስካሁን 147 ቤቶች በቅርስነት ተመዝግበው ቆይተዋል። እነሱም ጨምሮ እንግዲህ አሁን ላይ በ2015 ዓመተ ምህረት ያው አዲስ መመሪያ ወጥቷል። ከዚህ መመሪያ ጋር ተያይዞ እነዛም በድጋሚ ሲታዩና ልየታም ሲደረግባቸው መስፈርቱን የሚያሟሉ አይደሉምና ሁሉም ባይሆንም በተወሰነ መልኩ እንዲፈርሱ ተደርጓል ማለት ነው ተብሏል። እንግዲህ የኢትዮጵያ ቅርስ ባለስልጣን ያው በሀገሪቱ ያሉ ቅርሶችን የመጠበቅ የመንከባከብ ኃላፊነት አለበት። በአዲስ አበባም ያሉ እየፈረሱ የሚገኙ እንዲሁም ደግሞ የማይፈርሱ በቅርስነት የተመዘገቡ ቤቶችንም እንዲሁ እየለየ እንክብካቤ የሚያደርግላቸው ጥበቃም የሚያደርግላቸው ይሆናል ማለት ነው። በኮሪደር ልማቱ እንግዲህ የኢትዮጵያ ቅርስ ባለስልጣን ባለሙያዎችን እንዲሁ አዋቅሮ እየተከታተሉ እየሄዱ በአዲስ መልኩ የትኛው ቅርስ መሆን ይችላል፣ የትኛው ቅርስ መሆን አይችልም የሚለውን በመለየት እንዲሁ የፈረሳ ሂደቱም እየተከናወነ መሆኑ ተነስቷል ማለት ነው።
አለም፣ ከልብ እናመሰግናለን። መልካም ቀን ይሁንልሽ። በጋምቤላ ክልል ቀጣይነት ያለው ሰላም ለማረጋገጥ በትኩረት እየተሰራ መሆኑን የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ ተናገሩ። ርዕሰ መስተዳድሩ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋር በወቅታዊ የሰላምና ጸጥታ ጉዳይ ላይ መክረዋል። ሚፍታህ አብደልቃድር።
በጋምቤላ ክልል አልፎ አልፎ የሚስተዋለውን የጸጥታ ችግር ለመፍታት መንግስት ከማህበረሰቡ ጋር በቅንጅት እየሰራ መሆኑ ተገልጿል። የጋምቤላ ክልል ርዕሰ መስተዳድር አቶ ሞድ ኡጁሉ በሰላምና ጸጥታ ጉዳዮች ላይ ከተፎካካሪ የፖለቲካ ፓርቲዎች ጋር በመከሩበት ወቅት የተዛቡ ትርክቶችና በማህበራዊ ሚዲያ የሚሰራጩ አሉባልታዎች በክልሉ የግጭት መንስኤ መሆናቸውን ገልጸዋል።
እኔ የመጀመሪያ ነኝ፣ ስልጣኑ ይገባኛል። እኔ ብዙ ነኝ፣ ስልጣኑ ይገባኛል። እኔ ነኝ የታገልኩ፣ ጫካ ነው የሄድኩ፣ ስልጣኑ ይገባኛል የሚሉት ትርክቶች ሲደመር ኢ ህገ መንግስታዊ በሆነ መልኩ ስልጣን ለመያዝ ብዙ ጥረቶች፣ ብዙ ሙከራዎችም ታይቷል። ስልጣን አሁን የሚገኝበት መንገድ ይታወቃል። ተወዳደረን ነው አሸናፊ የሆነው ፓርቲ ስልጣን የሚይዘው። የምሬትም ጉዳይም ቢሆንም አጣላንም። በክልላችን ሰፊ ምሬት አለን። በቂና ከበቂ በላይ ነው።
ተፎካካሪ የፖለቲካ ፓርቲዎች ሰላምን ለማጽናት የድርሻቸውን ሊወጡ እንደሚገባም የክልሉ ርዕሰ መስተዳድር አቶ ሞዱ ጁሉ መልእክት አስተላልፈዋል።
ወንጀለኞች ወንጀል የሚፈጽሙ ማህበረሰቡ ውስጥ ነው፣ ፖለቲካ ፓርቲዎች ውስጥ ነው። እንደ ፓርቲ ብቻ ሳይሆን እንደ መንግስት ውሳኔ ወሰነናል። ማን ይሁን ማን ይሁን ከማን ፓርቲ ይሁን ሳይባል እጁ አለበት የሚል ጥርጣሬ ካለ ይያዝ የሚል አቋም ይዘናል።
የክልሉ ምክትል ርዕሰ መስተዳድር አቶ ቴንኮይ ጆክ በበኩላቸው የሕዝቡ የሰላምና የልማት ፍላጎት ምላሽ እንዲያገኝ ለማስቻል በክልሉ ያጋጠመውን የጸጥታ ችግር የመፍታት ኃላፊነት ከሁሉም አካላት የሚጠበቅ መሆኑን ተናግረዋል።
ከለውጡ በፊት የነበረው የህዝብ ጥያቄዎች በተለይ ኢትዮጵያ ትልቅ ሀገር፣ በተለይ የእኛ constitution በወረቀት ላይ የተቀመጡ ጉዳዮች ነበሩ። እነዚህ ተግባራዊ ለማድረግ አንዳንድ ጉዳዮችም የህዝብ ጥያቄ የሚነሱበት ሁኔታዎችም ነበር።
የምክክሩ ተሳታፊዎች በበኩላቸው ከምንም በላይ ለሰላም ቅድሚያ መስጠት ተገቢ መሆኑን በመግለጽ ችግሮችን በውይይት የመፍታት ጅምር ሊቀጥል ይገባል ብለዋል።
በደንብ ከሰራንና የህግ የበላይነት ማስከበር ተደራሽነት ካለው ይህንን እንደ መልካም አጋጣሚ ወስዷል።
እኛ እንደ ብልጽግና እንደ ፓርቲ በሰላም ዙሪያ ያለን አቋም በፕሮግራማችን ውስጥ ሰፍሯል። ሕገ ደንባችንም የሚያስቀምጠው ቅድሚያ ለሰላም እንደሆነ ለዚህ ቤት ወይ ለፓርቲዎች ለመግለጽ ፈልጋለሁ።
በጋምቤላ ክልል አሁን ያለውን አንጻራዊ ሰላም ለማስቀጠል በተካሄደው ምክክር ላይ የብልጽግና ፓርቲን ጨምሮ የተለያዩ የፖለቲካ ፓርቲ ተወካዮች ተሳትፈዋል።
ኢቲቪ አራት ማዕዘን ዜናን እየተከታተላችሁ ትገኛላችሁ። አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። መንግስት የዜጎችን ሰላምና ደህንነት ማስከበር ላይ ቅድሚያ መስጠት እንደሚገባው የፖለቲካ ፓርቲዎች ገለጹ። ሕግና ስርዓትን ተከትሎ ለሰላም ፈቃደኛ ከሆነ አካል ጋር ለመነጋገር ዝግጁ መሆናቸውን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ለሚያከናውናቸው የመረጃ ስርጭትና የሚዲያ ልማት ስራዎች መጠናከር ክልሉ አስፈላጊውን ድጋፍ እንደሚያደርግ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን ገለጹ። ግብርና የህልውና ጉዳይ በመሆኑ ከዘርፉ የሚጠበቀውን ጥቅም ለማሳደግ አርሶ አደሩን ማነቃቃትና የምርት አብዮት መፍጠር እንደሚያስፈልግ የአማራ ክልል ግብርና ቢሮ አስታወቀ። ከውጭ የመረጃ ምንጭ ዩክሬን በሩሲያ ላይ ባደረሰችው የድሮን ጥቃት በሀገሪቱ ግዙፉ የነዳጅ ማጣሪያ ጣቢያ ላይ ጉዳት ማድረሷም ተገለጸ።
የአረንጓዴ አሻራና የህዳሴ ግድብን ወደ ተመለከቱ ዘገባዎች እናልፋለን። የኢትዮጵያም የደን ሽፋን መመናመን ሀገሪቱን ለመጠነ ሰፊ ችግሮች ሲዳርጋት ቆይቷል። ባለፉት 5 ዓመታት የተተገበረው የአረንጓዴ አሻራ መርሃ ግብር 3% የነበረውን የኢትዮጵያ ደን ሽፋን ከ17% በላይ አድርሶታል። ሰለሞን ከበደ።
ከ80 ዓመታት በፊት የኢትዮጵያ የደን ሽፋን 40% እንደነበር ጥናቶች ያሳያሉ። ይህ ኢትዮጵያውያን ለዘመናት ያስቀጠሉት የደን ጥበቃና የችግኝ ተከላ ባህል እንደነበራቸው የሚያሳይ እንደሆነ ይገለጻል። ነገር ግን የኢትዮጵያ የደን ሽፋን አጠቃቀም በመጨመሩና መልሶ የመተካት አሰራር ከጊዜ ወደ ጊዜ እየተዳከመ በመሄዱ በሀገር በቀልና በሌሎች ተክሎች ከፍተኛ የነበረው የደን ሽፋን ተመናምኖ 3% ደርሶ ነበር። ታዲያ በጠቅላይ ሚኒስትር አብይ አህመድ የሚመራው የለውጥ መንግስት ወደ ስልጣን ከመጣ በኋላ በዋናነት ትኩረት ከሰጣቸውና ንቅናቄ ካደረገባቸው ዘርፎች አንዱ የደን ሽፋንን ማሻሻል ነበር። ለዚህም የአረንጓዴ አሻራ መርሃ ግብር ተቀርጾ ለተከታታይ አምስት ዙሮች ተተግብሯል። ይህም አረንጓዴ አሻራ መላው ኢትዮጵያውያንን በማሳተፍ በሶስት ዙሮች ብቻ የሀገሪቱን የደን ሽፋን ከነበረበት 3% ወደ 17% ከፍ ማድረግ የቻለ ሆኗል።
ህጻናት አሉ፣ አረጋውያን አሉ፣ አካል ጉዳተኞች አሉ፣ ሴቶች አሉ፣ እናቶች አሉ። ኢትዮጵያውያን በሙሉ በእድሜ፣ በጾታ፣ በአካል ሁኔታ ሳይወሰኑ ሀገራቸውን አረንጓዴ አልብሰው ለእነዚህ ልጆች መልካም ሀገር ለመተው መወሰን፣ መቁረጥ፣ መስራት ትልቅ መታደል ነው።
በዚህ ለተከታታይ 5 ዓመታት በተተገበረውና ቀጣይነት ባለው የአረንጓዴ አሻራ መርሃ ግብር የዜጎች የነቃ ተሳትፎና የሀገር ወዳድነት ስሜት አስደናቂ ነበር።
ጥሩ የአየር ንብረት እንዲኖር የሚያደርግ፣ በጣም የሚያበረታታ፣ ህዝቡንም አንድ የሚያደርግ፣ ለሀገራችንም ለመጪው ትውልድም የሚጠቅም ብዬ ነው የምገልጸው።
ትልቅ ለትውልድ የሚሸጋገር አይደለምና በህይወት ኑረህ ሙተህም የሚያስነሳ ትልቅ አሻራ ማለት አረንጓዴ አሻራ ወይም እጽዋት ወይም ዛፍ ነው እና ትውልዱን የሚያስብ በመጀመሪያ ያው ዛፍ ነው የሚተክለው።
ዓለም በተለያዩ የተፈጥሮ አደጋዎች እንድትፈተን ምክንያት የሆነውን የአየር ንብረት መዛባት ለመከላከል ኢትዮጵያ የጀመረችውን ንቅናቄ ለጎረቤት ሀገራትም አሻግራለች። የሌሎች ሀገራት መሪዎችና የዲፕሎማቲክ ማህበረሰቡን በንቅናቄው ተሳታፊ ማድረግም ተችሏል።
This is very important. It's part of a more comprehensive movement, and there's a growing awareness.
ይህ በጣም ጠቃሚ ተግባር ነው። በተለይ ሁሉን አቀፍ ዘመቻ በመሆኑ ለኢትዮጵያ እድገት ወሳኝ ሚና አለው። ሌሎችም የአፍሪካ ሀገራት ከኢትዮጵያ ልምድ በመውሰድ የአየር ንብረት ለውጥን መከላከል ይኖርባቸዋል። ነገር ግን ኢትዮጵያ በዚህ ተግባሯ ለአፍሪካ ብቻ ሳይሆን ለሁሉም የዓለም ሀገራት ምሳሌ የምትሆን ሀገር ናት።
Energy mix of Africa.
በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥን በመከላከል ረገድ ሀገራችን እየተወጣች ያለውን ከፍተኛ ሚና በዓለም አቀፍ መድረኮችም ማሳየት ተችሏል።
We have also initiative called Green Legacy. We have started this initiative before few years, 2019.
አረንጓዴ አሻራ ብለን የሰየምነው ንቅናቄ አለን። ይህን ንቅናቄ ከጥቂት ዓመታት በፊት በ2019 የጀመርነው። ዓላማችን እስከ 2026 ድረስ 50 ቢሊዮን ችግኝ መትከል ነው። አስቡት፣ አንድ ችግኝ ከዝግጅቱ እስከ መተከል ድረስ $1 ወጪ ቢጠይቅ እኛ ለተሻለ የአየር ንብረት 50 ቢሊዮን ዶላር ኢንቨስት እናደርጋለን ማለት ነው።
ባለፉት 5 ዓመታት ኢትዮጵያ በዘላቂነት በተገበረችው የአረንጓዴ አሻራ መርሃ ግብር 35 ቢሊዮን ችግኞችን መትከል ችላለች። ይህ እንዲሳካ የለውጡ መንግስት ጥሪና ለሀገራቸው አለን ያሉ በርካታ ሚሊዮን ዜጎች ሚና እጅግ ከፍተኛ ነበር።
ኢትዮጵያም ከ5 ዓመታት በፊት በጠቅላይ ሚኒስትር አብይ አህመድ አነሳሽነት በጀመረችው የአረንጓዴ አሻራ መርሃ ግብር ዛሬ ላይ ከ35 ቢሊዮን በላይ የተለያየ ጥቅም ያላቸው ችግኞችን መትከል ችላለች። አረንጓዴ አሻራውን የተመለከቱ መረጃዎችን ኮሰን ብርሃኑ ከዚህ ከስቱዲዮ ሊያጋራን እዚህ ስቱዲዮ ነው የሚገኘው። ኮሰን፣ እንደምን ቆየህ?
እንደምን ቆየኝ።
ይመለስገናለን። ወደ መረጃ አለፍ።
እንግዲህ አንተም እንዳልከው ጠቅላይ ሚኒስትር አብይ አህመድ በ2011 ዓ.ም ጀምሮ በእሳቸው አነሳሽነት የተጀመረው የአረንጓዴ አሻራ ዛሬ 35 ቢሊዮን ችግኝ ላይ ደርሷል። እንግዲህ በአጠቃላይ በሀገር አቀፍ ደረጃ በገጠርና በከተማ በመትከል የኢትዮጵያን ኢኮኖሚያዊ እንዲሁም ማህበራዊ እንዲሁም ስነ ምህዳራዊ ጠቀሜታዎችን የደን ሽፋንን በማሻሻል ጥቅም እንዲሰጥ ተልእኮ ይዞ ነው ይህ የአረንጓዴ አሻራ መርሃ ግብር የተጀመረው። እንግዲህ ወደ አሃዞቹ ስናልፍ በመጀመሪያው በ2011 ዓ.ም ማለት ነው 4 ቢሊዮን ችግኞችን ለመትከል ታቀደ። ከነዚህ ውስጥ ደግሞ ከእቅዱ በላይ 4.7 ቢሊዮን ችግኞችን ነው ኢትዮጵያ በአጠቃላይ በ2011 ዓ.ም የተከለችው። በአንድ ጀንበር ደግሞ ከ354 ሚሊዮን በላይ ችግኞችን መትከል ችላለች ማለት ነው። እንግዲህ በዚህም በተተከሉት ችግኞች 1.4 ሚሊዮን ሄክታር የቦታ ሽፋን መሸፈን ተችሏል። ከዚህ ውስጥም እንግዲህ ከጽድቀት ምጣኔው ጋር ተያይዞ 88.52% ነው የጸደቀው። ለዚህ የጽድቀት ምጣኔ ወይም የድህረ ተከላ እንክብካቤ ወደ 4.7 ሚሊዮን ዜጎች የተሳተፉ ሲሆን በአጠቃላይ ደረጃ በአመቱ በተተከሉ ደግሞ 23 ሚሊዮን የተሳተፉ ናቸው። እንግዲህ ወደ 2012 መረጃ ስንሄድ ደግሞ በ2012 5 ቢሊዮን ችግኞችን እቅድ ለመትከል ኢትዮጵያ አቅዳ ከ5.9 ቢሊዮን ያላነሱ ችግኞችን ተክላለች። በዚህም እንግዲህ 6.16 ሚሊዮን በአንድ ጀንበር የተከለችበት ሁኔታና የችግኝ መትከል በአንድ ጀንበር የችግኝ መትከል እቅዷን ከጊዜ ወደ ጊዜ እያሻሻለች የመጣችበት ነው። 1.2 ሚሊዮን ሄክታር በዚህም ችግኝ ተሸፍኗል። በዚህም ደግሞ 83.5% የጽድቀት ምጣኔ ታይቷል ማለት ነው። ዜጎች በዚህ በአንድ ቀን በተሳተፉበት ወቅትም በተለይም ከጽድቀት ምጣኔው ጋር ተያይዞ 4.4 ሚሊዮን ነው። ወደ 2013 ዓመተ ምህረት መረጃ ስንሄድ ደግሞ ከቅድም ከሰጧችሁ መረጃ በተለየ መልኩ 6 ቢሊዮን እቅድ ይዘን 6.7 ቢሊዮን ችግኞችን መትከል ችለናል። በዚህም በአንድ ጀንበር ወደ 766 ሚሊዮን የተተከለው 1.4 ሚሊዮን ሄክታር መሬትን መሸፈን ተችሏል። 88.52% የጽድቀት ምጣኔ የታየበት ነበር። በዚህም በአጠቃላይ በአመቱ ማለት ነው በ2013 ዓ.ም ወደ 23 ሚሊዮን ዜጎች ተሳታፊ ነበሩ። 2014 ላይ ስንሄድ ደግሞ 600 ይሄ ብሔራዊ ኢላማ የሆነው እንግዲህ በአንድ ቀን በአንድ ጀንበር የመትከል እቅዳችንን የተመለከተ መረጃ ነው። 657.8 ሚሊዮን የሚሆን ብሔራዊ ዓላማ ይዘን ወደ 741.5 በሀገር አቀፍ ደረጃ ነው የተከልነው። እንግዲህ ጌታቸው ከቅድም ጀምሮ ወይም ተመልካቾቻችን ከቅድም ጀምሮ እንዳየነው ከ354 ሚሊዮን ተነስተን 2014 ላይ በሀገር አቀፍ ደረጃ የተከልነው 741.5 ቢሊዮን ነው። በዚህም ከፍተኛ ተካይ ክልል የኦሮሚያ ክልል ነበር። እንግዲህ የቆዳ ስፋትም የሰው ብዛትም ባለበት እንደሆነ ይህ የሚጠበቅ ነው። 325 ሚሊዮን ዛፍ ከነዚህ ውስጥ ደግሞ 325 ሚሊዮኑ ዛፍ ነው። 3 ሚሊዮኑ ፍራፍሬ ነው። ሌላው ደግሞ 140 ሚሊዮን የሚገመት ነው። ወደ 2015 ስንሄድ እንግዲህ 2014 ድረስ ያለው 2011፣ 12 እና 13፣ 14 የመጀመሪያው ምዕራፍ የአረንጓዴ አሻራ መርሃ ግብሮች ናቸው። በዚህም እንግዲህ ኢትዮጵያ 20 ቢሊዮን ችግኞችን ለመትከል አቅዳ 25 ቢሊዮን ችግኞችን ነው የተከለችው። በሁለተኛው የአረንጓዴ አሻራ መርሃ ግብር 2015 አምና ማለት ነው 500 ሚሊዮን ችግኞችን በአንድ ቀን ለመትከል አቅዳ 567 ሚሊዮን በሀገር አቀፍ ደረጃ ተተክሏል ማለት ነው። 300.6 ሚሊዮንም ልክ እንደቀደሙ ከህዝብ ብዛትና ከቆዳ ስፋት አንጻር አሁንም የኦሮሚያ ክልል ነው። ከዚህ ውስጥም እንግዲህ 217 ሚሊዮኑ ዛፍ ነው። 4.2 ሚሊዮኑ ደግሞ ቀርከሃ፣ 73.9ኙ ጥምር ደን እንዲሁም 4.6 ሚሊዮኑ የከተሞችን የማስዋብ ስራ ላይ ነው የተሰራው። እንግዲህ አረንጓዴ አሻራ ትልቁ ሚናው ኢኮኖሚያዊ፣ ማህበራዊና ስነ ምህዳራዊ ነገሮችን በማሻሻል በተለይም ኢትዮጵያ ለምታደርገው የስነ ምህዳርን የምግብ ዋስትናን የማረጋገጥ ሂደት ትልቅ ሚና ይኖረዋል ተብሎ ይታቀዳል። እንግዲህ በቀጣዩ ሁለተኛው የአረንጓዴ አሻራ መርሃ ግብር ኢትዮጵያ 25 ቢሊዮን ችግኞችን ለመትከል አቅዳ እየሰራች ነው።
ኮሰን ከልብ እናመሰግናለን። በዚሁ ተያያዥ ወደ ሆነ ሌላ ጉዳይ ነው የምናልፈው። ጠቅላይ ሚኒስትር አብይ አህመድ
ባለፉት 5 ዓመታት የግብርናው ዘርፍ ትልቅ የፖሊሲና የመመሪያ ድጋፍ እንዳገኘ የግብርና ሚኒስቴር ይገልጻል። ጠቅላይ ሚኒስትር አብይ አህመድ በግብርናው ዘርፍ በስንዴ ልማት፣ በአረንጓዴ አሻራና በሌማት ትሩፋት ስራዎች ለውጥ እንዲመዘገብ የሰጡት ድጋፍና ያስቀመጡት አቅጣጫ ተጨባጭ ውጤት እንዲገኝ እንዳስቻለም ይነሳል። በተለይ ስንዴን አምርተው የማያውቁ አርሶና አርብቶ አደሮች ጭምር ወደ ስንዴ ልማት እንዲገቡ የተሰራበት ርቀት ዘርፉ ላይ የታሰበውን እድገት እንዲመዘገብ ማስቻሉንም የግብርና ሚኒስትሩ ያብራራሉ።
ከ3500 ሄክታር የበጋ የመስኖ ስንዴ በ5 ዓመት ውስጥ 3 ሚሊዮን ሄክታር የደረሰው ይሄ በጣም በጣም ትልቅ እምርታዊ ለውጥ ነው ብሎ መውሰድ ይቻላል። ክረምቱንም ቢሆን በማዘመን mechanize በማድረግ ኩታ ገጠም አሰራር ዘይቤን በመከተል 1.75 ሚሊዮን ሄክታር ብቻ የነበረ የስንዴ የመሬት ይዞታ ወደ 3.6 ሚሊዮን ሄክታር አካባቢ የሰፋበት ሁኔታ ነበረ። ምርታማነቱ የክረምት 27 ኩንታል per ሄክታር ወደ 37 ኩንታል per ሄክታር አካባቢ የገባበት ነበረ። ይሄ እንግዲህ በ5 ዓመት ጊዜ ውስጥ አንድ የታሪክ ጥፋት የተመዘገበበትና ኢትዮጵያ በ5 ዓመት በዚህ በስንዴ ፕሮግራም ባደረግነው አንድ import አስቀምጠን ተክተናል። ወደ 1 ቢሊዮን የሚጠጋ የስንዴ import ሙሉ በሙሉ ተተክቷል። ወደ ውጭ የመላክ ጅማሮችንም በዚህ ውስጥ አሳይተናል።
የኢትዮጵያ መልክዓ ምድር ተራራማነት የሚበዛበት በመሆኑ ለአፈር መከላትና አሲዳማነት ተጋላጭ ሆኗል የሚሉት የግብርና ሚኒስትሩ፣ የኢትዮጵያን ዘላቂ ልማት ለማረጋገጥ የተፈጥሮ ሀብት ስራን ማሳደግ አስፈላጊ በመሆኑ ጠቅላይ ሚኒስትር አብይ አህመድ የአረንጓዴ አሻራ መርሃ ግብርን መተግበራቸው ለግብርናው ዘርፍ እድገት ሚናው የማይተካ መሆኑን አንስተዋል።
አረንጓዴ አሻራ መርሃ ግብሮች 50 ቢሊዮን ችግኞችን እንተክላለን ብለን ያቀድነው። ይሄ ማለት በዓለም ላይ ትልቁ የ regreening ወይም ደግሞ መልሶ የማልማት ፕሮግራም ነው ብሎ መውሰድ ይቻላል። ባለፉ 5 ዓመታት 32.5 ቢሊዮን ችግኞችን achieve አድርገናል። ዘንድሮን ጨምሮ በሚቀጥሉት 3 ዓመታት ይህንን እቅድ ልናሳካ የምንችልባቸው ትልቅ አቅም የፈጠርን መሆናችንን አይተናል።
የጠቅላይ ሚኒስትሩ የሌማት ትሩፋት ስራዎች አቅጣጫ ኢትዮጵያ ያላትን የእንስሳት ሀብት በዘመነ መንገድ ለመጠቀም እንድትችል ያለመ ስለመሆኑም ሚኒስትሩ ይገልጻሉ።
የሌማት ትሩፋት አንዱ ዓላማው የእንስሳት ዘርፉን ማዘመንና ኢትዮጵያ ከዚህ አቅሟ የሚገባትን ያክል እንድትጠቀም ማድረግ ነው። Focus ማድረግ ስላለብን ወደ አምስት commodity ዎች ላይ ያተኩራል ሌማት ትሩፋት። የወተት አንድ commodity ነው። ዶሮና እንቁላል አለ፣ ማር አለ፣ አሳ አለ፣ ቀይ ስጋ አሉ። የዶሮ መንደር፣ የማር መንደር፣ የወተት መንደር ምን ማለት ነው? እዛ አካባቢ potential ኣችን ነው ብሎ የሚሰሩ ሰዎች በዛ አድርገው ቢሰሩ፣ በጥራት ቢሰሩ፣ ይህንን ከገበያ ጋር ለማስተሳሰር፣ ከ processing ከ agro industry ጋር ለማስተሳሰር አቅም ስለሚሰጥ ሰብሰብ ተደርጎ እንዲሰራ ነው አንዱ ይሄ የሌማት ትሩፋት ፕሮግራም ታሳቢ የሚያደርገው። በተጀመረ በዚህ አንድ ዓመት ውስጥ almost በአሁኑ ሰዓት ወደ 30 ሺህ የሚጠጋ የሌማት ትሩፋት መንደሮች ተቋቁመዋል ኢትዮጵያ ውስጥ። ይሄ በጣም ትልቅ ነው።
ባለፉት 5 ዓመታት አርሶና አርብቶ አደሩ በአንድ የምርት ዘመን ብቻ ሁለትና ሶስት ጊዜ እንዲያመርት የተፈጠረው የስራ ባህል ግብርናው ዘርፍ ላይ ውጤት እንዲገኝ አስችሏል ብሏል የግብርና ሚኒስቴር።
ጠቅላይ ሚኒስትር አብይ አህመድ የግብርናው ዘርፍ ተጨባጭ እድገት እንዲያመጣ ያስቀመጡት አቅጣጫ ውጤት ማምጣቱን የግብርና ሚኒስቴር ገልጸዋል። ጠቅላይ ሚኒስትሩ ባለፉት 5 ዓመታት የስንዴ ልማት፣ አረንጓዴ አሻራና የሌማት ትሩፋትን በልዩ ትኩረት እንዲሰሩ አድርገዋል። አዝመራው ሞሴ አጠናቅሮት የነበረውን ዘገባ ነበር ቀደም ሲል እየተከታተልን ነው። ለተፈጠረው ችግር ይቅርታ እንጠይቃለን። ታላቁ የህዳሴ ግድብ ለትውልድ የሚተላለፍ አሻራ መሆኑን አይተናል ሲሉ ግድቡን የጎበኙት ዜጎች ተናገሩ። ኢቲቪ በርካታ ቦንዶችን የገዙ ሁለት ግለሰቦችን ግድቡ ወደሚገነባበት ጉባ ወስዶ አስጎብኝቷቸዋል። ግለሰቦቹ ግድቡ አሁን የደረሰበትን አፈጻጸም በማየታቸው መደሰታቸውን ገልጸዋል። ቶማስ ኃይሉ።
ከወደ ሻሸመኔ ከተማ የፕላስቲክ የውሃ መጠጫዎችን በመሰብሰብና መልሰው ጥቅም እንዲሰጡ በማድረግ እንዲሁም ከሰል በመሸጥ የሚተዳደሩትን ወይዘሮ አሰለፈች ጸጋይ እናገኛለን። እኚህ እናትና የታላቁ ህዳሴ ግድብ በእጅጉ ተሳስረዋል። እሳቸው የግድቡ የመሰረት ድንጋይ ከተጣለበት ዕለት አንስቶ ባለፉት 13 ዓመታት ከ600 ሺህ ብር በላይ የሚገመት ቦንድን ገዝተዋል።
ቦንድ ግዙ አሉ። ቦንድ ምን ማለት እንደሆነ አላውቅም። ቀጥ ብዬ የኢትዮጵያ ንግድ ባንክ ሄድኩ። ለምን መጣሽ ስሉኝ ቦንድ ልገዛ ነው አልኩ። የላሚቷ ምልክት ሰጡኝ። 1000 ብር ነው ይዤ ገባሁ።
ከወደ ትግራይ ክልል በአቢ አዲ ከተማ ደግሞ የሕክምና ባለሙያ የሆኑትን አቶ ኪሮስን እናገኛለን። እሳቸውም በተመሳሳይ ከደሞዛቸው ባለፉት 9 ዓመታት 102 ቦንዶችን ገዝተዋል።
መጀመሪያ ዓመት እንደ ሁሉ ሰራተኛ መንግስት የአንድ ወር በአመት የሚከፈል ማለት ነው ሰጥቼ ነበር። ከ2 ዓመት በኋላ አባይም ካየው በኋላ በጣም ትልቅ ነው፣ በቀላሉ የሚጨርሽ አይደለም ብዬ አባይ እስከሚጨረሽ ቦንድ ገዛሉ ወር ወር ግማሽ ደግሞ ብዬ ደግሞ ሁለተኛ ቃል ገባሁት።
ታዲያ እኚህ በዘመን መካከል የሚፈጠሩ አርቆ አስተዋይ የዘመናችን ጀግኖችን ኢቲቪ የታላቁ ህዳሴ ግድብ አሁናዊ ገጽታ ምን እንደሚመስል ወደ ጉባ ሸለቆዎች ወስዶ አስጎብኝቷቸዋል። በአስቸጋሪው የአየር ንብረት ውስጥ ስለ ስራ አካባቢውና ስለ ግድቡ አፈጻጸም ገለጻ ተደረገላቸው።
እንኳን ደህና መጡ። በላቸው ካሳ እባላለሁ። እነሱ ወደ ስራቸው ይሄዳሉ። ከዚህ በኋላ እናንተ ከኔ ጋር ነው የምትቆዩት። ሁለት ግድብ ነው ያለን። ዋናው ግድብ የምንለው ይሄ ነው። እንግዲህ ይህን ግድብ ስታዩት እዚህ ጫፍ ጀምራችሁ እስከ ወዲያኛው እስከ ግድቡ መጨረሻ ላይ ስታዩት 1780 ሜትር ርዝመት ነው ያለው።
እያንዳንዷ የግድቡ ክፍሎችንም ተዘዋውሮ ተመለከቱ። የታላቁ ህዳሴ ግድብ ለትውልድ የሚተላለፍ አሻራ መሆኑን የሚያስመሰክር ትልቅ ሀገራዊ ፕሮጀክት መሆኑን አይተናል ብሏል።
ለዚህ ከመሞቴ በፊት ማየት በጣም ጥሩ ነው። በቃ ይህን ታሪክ ደግሞ ለልጆቼና ለቤተሰቤ ለጠቅላላ ሀገሪቱ የማያልፍ ታሪክ ነው። እንደዚያ መሰለ ታውቶ አይታወቅም እና በጣም ደስ ብሎኛል።
ሁላችንም እኮ ለህዳሴ ግድብ የሰጠነው ለውጥ ልናይ ነው። መስጠት ካለ መሰጠትም እንዳለ እያወቅን ነው። የግድቡ የአባይ ግድብ ውሃን በማየቴ ደስታዬን አልችለውም።
ለታላቁ ህዳሴ ግድብ ዜጎች የሚያደርጉትን ድጋፍም አሁንም አጠናክሮ መቀጠል አለባቸውም ሲሉም መልእክታቸውን አስተላልፈዋል።
የህዳሴ ግድብን የተመለከቱ ዜናዎች አሁንም ይቀጥላሉ። አብራችሁን ከኢቲቪ አራት ማዕዘን ጋር ቆይታችሁ ሲጸና ደግሞ የህዝብ ተወካዮች ምክር ቤት ትናንት ባካሄደው 19ኛ መደበኛ ስብሰባው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን መርምሮ አጽድቋል። ጉዳዩ ምን ይመስላል የሚለውን ሰለሞን ከበደ ወደ ኋላ ላይ ያደርሰናል። ትንሽ መጠቆም ትችላለህ።
እንግዲህ በትናንትናው ዕለት የህዝብ ተወካዮች ምክር ቤት የቤት ኪራይን አስተዳደርና ቁጥጥር በሚመለከት አዋጅን አጽድቋል። ከዚህ ጋር በተያያዘ አዋጁ ምን ይመስላል የሚለውን ጠቅለል አድርገን እንመለከታለን።
መልካም። ህዳሴ ግድብን የተመለከቱ ዜናዎች ይቀጥላሉ። ኢትዮጵያን ካሏት ትላልቅ ወንዞች መካከል 90% የሚሆኑት ድንበሯን ለቀው የሚወጡ ናቸው። አብዛኞቹ ዓለም አቀፍ የድንበር ተሻጋሪ ወንዞች አጠቃቀም መርሆች ደግሞ የተፈጥሮ ሀብትን የመጠቀም ሙሉ መብት ይሰጧታል። ለመሆኑ ድንበር ተሻጋሪ ወንዞችን የተመለከቱ መርሆች ምን ይላሉ? የሀገራት ተሞክሮስ ምን ይመስላል? መሀሌት ታደለ በዚህ ዙሪያም ተከታዩን ዘገባም አዘጋጅታለች።
የተፋሰስ ሕግ መሰረት የመጠቀም ሙሉ መብት ቢኖራትም ይህን ለማድረግ በሞከረች ቁጥር ግን ጫናዎች ሲበረቱባት ይታያል። ለመሆኑ ድንበር ተሻጋሪ ወንዞችን በተመለከተ ዓለም አቀፍ ሕጎች ምን ይላሉ? መረጃዎች እንደሚጠቁሙት የድንበር ተሻጋሪ ወንዞች አጠቃቀምን በተመለከተ ሀገራት የተቀበሏቸውም ያልተቀበሏቸውም አምስት ዋና ዋና ዓለም አቀፍ መርሆች አሉ። የመጀመሪያው የግዛት ፍጹም ሉዓላዊነት መርህ ሲሆን በዚህ መርህ መሰረት ሀገራት ግዛታቸው ውስጥ የሚፈስን ወንዝ ያለምንም ገደብ መጠቀም ይችላሉ። ሁለተኛው መርህ ደግሞ ገደብ ያለው ሉዓላዊነት ነው። ይህ ደግሞ አንድ ሀገር በግዛቱ ውስጥ የሚፈስ ወንዝ በሌላኛው ተጋሪ ላይ ጉዳት በማያስከትል መልኩ መጠቀም እንዳለበት የሚደነግግ ሕግ ነው። ይህ መርህ ሀገራት የሚጋሩትን ወንዝ በፍትሐዊነት በጋራ መጠቀምን ያበረታታል። ፍትሐዊና ሚዛናዊ አጠቃቀም ደግሞ ሶስተኛው መርህ ነው። ከሁሉም መርሆች በተሻለ ዓለም አቀፍ ተቀባይነት ያገኘ መርህ እንደሆነ መረጃዎች ይጠቁማሉ። የተለያዩ ሀገራት በድንበር ተሻጋሪ ወንዞች ምክንያት ከገቡበት ክርክር የወጡት ይህንን መርህ ተግባራዊ በማድረግ ነው። የህብረት ጥቅም መርህ ደግሞ ሀገራት ወንዞችን በፍትሐዊነት በጋራ መጠቀም የሚችሉበት በመሆኑ ቀደም ሲል እንዳነሳነው መርህ ሁሉ ተቀባይነቱ የጎላ መሆኑ ይነገራል። አምስተኛው መርህ የግዛት ፍጹም አንድነት መርህ የተባለ ሲሆን ሀገራት በግዛታቸው ውስጥ የሚፈስን ወንዝ እንደ ልባቸው መጠቀም የማይችሉበት መርህ ነው። ወንዙን የሚጋሩ ሌሎች ሀገራትን ጥቅም ይጎዳል ተብሎ ከታሰበ የትኛውንም የልማት ስራ የሚከለክል ጭምር ፍትሐዊነት የጎደለው ከመሆኑ ባሻገር ደግሞ ተቀባይነቱም ዝቅተኛ የሆነ መርህ እንደሆነ ይነገራል። ይህ ሁሉ ሆኖ ግን ሀገራት እነዚህን ጨምሮ ሌሎች ዓለም አቀፍ መርሆችን በመከተል ድንበር ተሻጋሪ ወንዞቻቸውን በጋራ ይጠቀሙባቸዋል። ለምሳሌ እንኳን ብንመለከት አሜሪካ ከሜክሲኮ ጋር በምትጋራው ሪዮ ግራንዴ በተባለው ወንዟ ለመስኖና ለሌሎች አገልግሎቶች የሚውሉ ግድቦችን ገንብታ ትጠቀማለች። ሜክሲኮን በማይጎዳ መልኩ የተፈጥሮ ሀብቷን ጥቅም ላይ አውላለች ማለት እንችላለን። ቻይና፣ ታይላንድ፣ ካምቦዲያ፣ ማይናማር፣ ቪየትናም፣ ላኦስ እነዚህ ሀገራት የሚጋሩትን ሚኮንግ የተባለውን ወንዝ ብንመለከት ደግሞ 124 የኃይል ማመንጫ፣ 230 የመስኖና 20 ለሌላ አገልግሎት የሚውሉ ግድቦች ተገንብተውበታል። በያዝነው የፈረንጆቹ 2024 ዓመትም አዳዲስ ግድቦች እየተገነቡበት ይገኛሉ። ኢትዮጵያ ትልቁን ድርሻ የምታዋጣበት የዓለም ረጅሙ ወንዝ ናይል 11 ሀገራት የሚጋሩት ነው። ታዲያ የናይል ትልቁ ባለቤት የሆነችው ኢትዮጵያ ወንዙን በትብብር ለማልማት በሞከረች ቁጥር ከታችኛው ተፋሰስ ሀገራት የሚገጥማት ተቃውሞ ቀላል የሚባል አይደለም። ይህም ወንዟን ለዘመናት ሳትጠቀምበት እንድትቆይ አድርጓታል። ድንበር ተሻጋሪ ወንዞችን በጋራ መጠቀምና ማልማት የሚቻልባቸው ዓለም አቀፍ መርሆዎች ደግሞ ኢትዮጵያ አባይን ጨምሮ ሌሎች ወንዞቿን ማንንም ሳትጎዳ የመጠቀም ሙሉ መብት እንዳላት የሚያረጋግጡ ናቸው።
ለታላቁ ህዳሴ ግድብ በበርካታ ሚሊዮኖች የሚቆጠር ገንዘብ ከህዝብ ተሰብስቧል። የህዝብ ተሳትፎና ስሜቱ ግድቡ ከተጀመረበት እስካሁን ድረስ ተመሳሳይነት ስሜት አለው። አቤል ሙሉጌታ አሃዛዊ መረጃዎችንና የዜጎችን አስተያየት እንደሚከተለው አጠናቅረዋል።
ከዛሬ 13 ዓመታት በፊት በ2003 መጋቢት 24 የኢትዮጵያ ህዳሴ ግድብ የመሰረተ ድንጋይ ሲቀመጥ በርካታ ኢትዮጵያውያን በከፍተኛ ሁኔታ ደስታቸውን ገልጠውበታል። በተለይም ይህንን ፕሮጀክት በራስ አቅም የሚገነባ ከመሆኑ ጋር ተያይዞ የሚገነባውም ሁሉም ነገር ከኢትዮጵያውያን ጋር በመሆኑ ኢትዮጵያውያን በሰዓቱ ተሳትፏቸውን እንዲያደርጉ በተጠየቁበት ጊዜ በከፍተኛ ስሜት ሆነው ለህዳሴ ግድብ የማይሆን ነገር አይኖርም በማለት የተለያዩ ድጋፎችን ለማድረግ ቃል ሲገቡ ነበር። ይህ ስሜት አሁንም ድረስ የቀጠለ ነው። በወቅቱ የነበረው የኢትዮጵያውያንን ስሜት ደግሞ ምን ነበር የሚመስለው የሚለውን ተከታትለን እንመለስ።
በኢትዮጵያ 25 ሚሊዮን ራንድ።
የቤት እመቤት ነኝ። የአቅሜን ያህል 2000 ብር እለግሳለሁ።
እኛ የተሻለ ቤተሰብ ለመመስረት ነው ዛሬ የተጋባ ነው። የተሻለ አገር እንዲኖረን ትንሽ አስተዋጽኦ አድርገናል። የገዛነው ቦንድ ከወለድ ውጭ ነው።
ለአባይ ግድብ በማህፀን ካሉ ህፃናት፣ በመቃብር ካሉ ሙታን በቀር ኢትዮጵያዊ የሆነ ሁሉ መተባበር አለበት።
የኛ ጀግና የኛ አንበሳ መጣብህ መጣልህ እያገሳ ብዬ ነው የገጠምኩኝ።
ሁሌ ታሪክ ሰሚ ነኝ፣ ይገርመኛል። እኔ ደግሞ መስቀል ነው እንደው እድሜ ሰጥቶኝ እንደነሱ ታሪክ ሰርቼ ዛሬ ይገርምሃል ልጄ ለአባይ ያደረግኩት ነገር።
አባይ ሀብታችን
ታዲያ የኢትዮጵያ ህዳሴ ግድብ የተለያዩ ሂደቶችን አልፎ ኢትዮጵያውያንም ከማጀታቸው ያላቸውን ሁሉ በመለገስ ዛሬ ላይ አድርሰውታል። ያኔ ሲጀመር የነበሩ ኢትዮጵያውያን ጅምር ዛሬም ላይ ያለው ሁሉም ኢትዮጵያዊ ለህዳሴ ግድብ አሁንም በከፍተኛ ሁኔታ ድጋፉን እያሳየ ነው የሚገኘው።
ህይወት ለእኔ ህዳሴ ግድብ ማለት ነው።
ህዳሴ ግድብን ሳስበው በጣም ኩራት ይሰማኛል። ምክንያቱም የወደፊቱ የሀገራችን ነጸብራቅ ነው።
ህዳሴ ግድብን ማስበው የሁሉም የኢትዮጵያ ብሔር ብሔረሰቦች የተሳተፉበት አሻራ ያለፈበት ትልቅ ታሪካዊ ተቋማችን ነው።
ትልቅ ደስታ ይሰማኛል።
ግድቡ ሲጀመር የመንግስት ሰራተኛ ነበርኩ። በወቅቱ የአንድ አመት ደሞዝ contribute አድርጌያለሁ ማለት ነው።
ከ2003 እስከ 2011 ድረስ ቦንድ ገዝቻለሁ።
ስራ በጀመርኩበት አመት ነበረ ባለኝ አቅም 10 ሺህ ብር ቦንድ ገዝቻለሁ። በኋላ ደግሞ የ50 ሺህ ብር ጨምሬያለሁ።
እኔ አይደለሁም ልጅ አለኝ። ልጄም ቦንድ እንድትገዛ እያደረግኩ ነው።
ሊያልቅ አሁን ወደ መጨረሻው አካባቢ መጥቷል። ጥሩ ወደፊት ያለው ጥሩ ተስፋ ነው ይሰማል።
8100 A የምናውቃት ነገር ናት። እንግዲህ እሷ ላይ ለፍተናል፣ ሰርተናል።
እሺ አንተኛው ተማሪች ምንድናት?
A።
እስኪ ሁላችሁም አንድ ላይ በሏት።
8100 A። 8100 81።
ከሀገር ውስጥም ባለፈ በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንም ለታላቁ ህዳሴ ግድብ ባለፉት 13 ዓመታት 1.4 ቢሊዮን ብር በላይ ድጋፍ አድርገዋል። በተለያዩ ገቢዎችም የተገኙ ገንዘቦች ነበሩ። በልዩ ልዩ ገቢ ወደ 1 ቢሊዮን የሚጠጋ ገንዘብም እንደዚሁ ተገኝቷል። በአጠቃላይ ለታላቁ ህዳሴ ግድብ በነበረው አጠቃላይ 13 ዓመታት ድጋፍ ውስጥም ከህዝብ የተሰበሰበው ሀብት 19 ቢሊዮን 162 ሚሊዮን ብር በላይ ገቢ ተገኝቷል ማለት ነው።
የህዝብ ተወካዮች ምክር ቤት ትናንት ባካሄደው 19ኛ መደበኛ ስብሰባው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅን መርምሮ አጽድቋል። ከዚህ ጉዳይ ጋር በተያያዘ ተጨማሪ መረጃ የሚያደርሰን ባልደረባችን ሰለሞን ከበደ በድጋሚ እዚህ ስቱዲዮ ነው የሚገኘው። ሰለሞን እንዴት ቆየ?
አለን ይመስገን።
ይመስገን። የጀመርክልን ቀጥል።
እሺ እንግዲህ ከኪራይ መኖሪያ ቤቶች ጋር በተያያዘ በትናንትናው ዕለት ቁጥጥርና አስተዳደር ላይ 13 20 2016 በማለት የህዝብ ተወካዮች ምክር ቤት የመጣለትን ረቂቅ አዋጅ አጽድቋል። እንግዲህ አዋጁ ዓላማው ምንድን ነው ብለን ስንመለከት የመጀመሪያው የኪራይ ዋጋ የህዝቡን አቅም ያገናዘበ እንዲሁም ማድረግ ነው። ይህም ምንድን ነው እንግዲህ ከጊዜ ጊዜ የሚጨምረው የኪራይ ዋጋ ከህዝቡ ካለው የኑሮ ደረጃ ጋር እየተመጣጠነ ስላልሆነ መንግስት በዚህ ጣልቃ ገብነት ውስጥ በመግባት ከህዝቡ ኑሮ ጋር እንግዲህ አብሮ የሚሄድ የኪራይ ዋጋን ማስረጽ ነው ማለት ነው። ለዚህም አንደኛው አስፈላጊነት ይሄ ነው ተብሏል። ይህንን ለማምጣትም ከተለያዩ ሀገራት ልምዶች ተወስደዋል። ከአውሮፓ እነ ጀርመን፣ ከእስያ ደግሞ እነ ቻይና፣ እነ ህንድ፣ እንደዚሁም ደግሞ ወደ አህጉራችን አፍሪካ ስንመጣ ጋና፣ ኬንያ እንደዚሁም ግብፅን የመሳሰሉ ሀገራት ይህንን እየተገበሩት ይገኛሉ። ውጤታማም ሆነውበታል። ሌላኛው ደግሞ የኪራይ ንረትን ለመቆጣጠር ታስቦ ነው ይህ አዋጅ የወጣው። በተለይም ከጊዜ ወደ ጊዜ አከራዮች በፈለጉበት መንገድ ኪራይ ይጨምራሉ። ይሄ ደግሞ እንግዲህ የኪራይ ንረቱን ከጊዜ ወደ ጊዜ እየጨመረው ህዝቡን እያማረረ ይገኛል። ይህንንም ለመቆጣጠር ይጠቅማል ማለት ነው። ግልጽነትና ተጠያቂነትንም እንደዚሁ የሚያሰፍን ነው። የአከራይ ተከራይ ስርዓቱ ግልጽነትና ተጠያቂነት ያለበት፣ ገቢ ወጪው የሚታወቅ እንዲሆን ያደርጋል ማለት ነው። ሌላኛው የአከራዮችንና የተከራዮችንም ጥቅም ሚዛን የሚጠብቅ ነው። ይሄኛው በተለይም አከራዮች ተከራዮችን ሲያከራዩ የቤታቸውን ደህንነት ማስጠበቅ እንደዚሁም ደግሞ ሌሎች ተያያዥ መብቶችን የሚያገኙበት በህግና በስርዓት የሚመራበት ይሆናል። እንደዚሁም ደግሞ ተከራዮችም ከዚህ ጋር በተያያዘ መብታቸውን የሚያስጠብቁበት እንደዚሁም ደግሞ መብታቸውን አስከብረው ግዴታቸውን እየተወጡ የሚቆዩበት ነው ማለት ነው። ይሄ የሁለቱንም መብት በሚዛናዊነት አስጠብቆ ለማስቀጠል አስፈላጊ ነው ማለት ነው። ሌላው የውልና ምዝገባ ነው። ውልና ምዝገባን ስንመለከት ውሉ እንግዲህ ከዚህ ጋር በተያያዘ የኪራይ ውሉ በጽሁፍ ይደረጋል። በጽሁፍ ከተደረገም በኋላ በተቆጣጣሪው አካል ይረጋገጣል፣ ይመዘገባል። ይህ እንግዲህ አከራይና ተከራይ በጋራ የሚያደርጉት ውል ነው። መመዝገብም አለበት። ካልተመዘገበ የአስተዳደራዊና የሕግ ተጠያቂነት የሚያስከትል ይሆናል። ወደኋላ እንመለስበታለን። በ30 ቀናት ደግሞ ይህ ውል መመዝገብ እንዳለበትም አዋጁ ያስረዳል ማለት ነው። ወደ ቀጣዩ ስንሸጋገር ደግሞ የኪራይ ውሉ ምን መምሰል አለበት የሚለውን እንመለከታለን። በዋናነት በኪራይ ውሉ ላይ የተቀመጠው አንድ ተከራይ ቤትን ሲከራይ ለ2 ዓመት ለማያንስ ጊዜ በዛ ቤት ሊቆይ የሚያስችልበት ውል ነው መፈረም ያለበት። ይህም ተከራዮች በአንድ አካባቢ ማህበራዊ ኑሮ፣ ልጆች ካሏቸው ትምህርት ቤት፣ የስራ ቦታ ቅርበት፣ ሌሎች በርከት ያሉ ጉዳዮች ይነሳሉ። ስለዚህ አንድ ተከራይ በአንድ ቦታ ቢያንስ ለ2 ዓመት የሚቆይበትን የውል ፊርማ ነው የሚያደርገው ማለት ነው። እንግዲህ በዚህ መሀል ሌሎች ችግሮች ካልተፈጠሩ በስተቀር አንድ ተከራይ የመጀመሪያ ውሉ ለ2 ዓመት የሚቆይ ይሆናል ማለት ነው። ሌላው ደግሞ የቤት ባለቤትነት በሚዘዋወርበት ጊዜ ተከራዩ በዛው በቤት ውስጥ የሚቆይ ይሆናል። ቤት እንግዲህ በተለያዩ ምክንያቶች ሊዘዋወር ይችላል። በሽያጭ፣ በስጦታ፣ በዕዳ ተይዞ በተለያዩ ምክንያቶች በህጋዊ መንገድ የቤት ባለቤትነት ሊቀየር ይችላል። ከዚህ ጋር ተያይዞ የሚፈጠር የቤት ባለቤትነት መቀየር አከራዩን ከቤቱ እንዲወጣ አያደርገውም። ከዚህ አንጻር እንግዲህ ቤቱን በአዲስ መልኩ የሚረከበው አካል ለተከራዩ የ6 ወር ማስጠንቀቂያ ጊዜ ሊሰጠው ይገባል። ይህም ተግባራዊ የሚሆነው ደግሞ ቤቱን ከተረከበበት ወይም በስሙ ካዞረበት ጊዜ በኋላ ነው ማለት ነው። ስለዚህ ለ6 ወር ይቆያል። ሌላው ደግሞ የውል ዘመን እንግዲህ ሳይጠናቀቅ ተከራይ ከቤት ንብረት ማስወጣት አይቻልም። ነገር ግን በመሀል የሚፈጠሩ አለመግባባቶች ካሉ የሚታይበት ሕግና መመሪያም ተቀምጧል። ተከራይ ቤቱን የሚለቅ ከሆነ ደግሞ የውል ጊዜው ሳያልቅ ተከራይ ቤቱን የሚለቅ ከሆነ ከ2 ወር አስቀድሞ ለአከራይ በማሳወቅ ሌሎች አማራጮችን እንዲፈልግ የግድ ማሳወቅ ይኖርበታል ማለት ነው። ወደ ቀጣዩ ስንሻገር የአዋጁ ክፍል የሚያሳየን ምንድነው? የኪራይ ዋጋ ነው። የኪራይ ዋጋ አሁን ላይ ያለው ዋጋ እንግዲህ እንደ ተመን ወይም ደግሞ አሁን ላይ ትክክል እንደሆነ ተደርጎ ይወሰዳል። ለዚህም በዋናነት እንደ ምክንያትነት የቀረበው አሁን ላይ የቤቶችን ለከተማ ያላቸውን ቅርበት፣ የደረጃ ጥራታቸውን፣ ሌሎችንም ለመገምገም ጥረት ከተደረገ ረጅም ጊዜ የሚወስድ በመሆኑ አሁን ላይ ይህንን ችግር ደግሞ አፋጣኝ ምላሽ የሚጠይቅ በመሆኑ አሁን ላይ ያለው ዋጋ እንደ ትክክለኛ ዋጋ ተወስዶ ከዚህ በኋላ ግን እንግዲህ መንግስት በራሱ በየዓመቱ ሰኔ 1 ላይ በሚያደርገው ከተለያዩ የዋጋ ግሽበትን ሌሎችንም እንግዲህ እንቅስቃሴዎች ተመልክቶ መንግስት ሰኔ 1 ላይ ሁልጊዜ ማለት ነው በየዓመቱ የዋጋ ጭማሪውን ተመን ያወጣል። የዋጋ ጭማሪው በመቶኛ የሚሰላ ነው የሚሆነው፣ በ110%፣ 5% ወይ ባለበት ይቀጥል የሚለውን መንግስት ያለውን ሁኔታ ተመልክቶ የሚወስን ይሆናል ማለት ነው። ይሄ እንግዲህ በሰኔ 1 ይፋ ተደርጎ ከሰኔ 30 ጀምሮ ደግሞ ተግባራዊ የሚደረግ በዓመት አንዴ የሚደረግ ነው ማለት ነው። ስለዚህ አሁን ላይ ያለው ዋጋ እንደ መነሻ ተደርጎ ይወሰዳል ማለት ነው። ከክፍያና እድሳት ጋር በተያያዘ ደግሞ ስንመለከት እንግዲህ የውል ዘመኑ ሲያበቃ በአከራይና ተከራይ ስምምነት የውል ሂደቱ የሚታደስበት በጽሁፍ የሚታደስበት ሂደት አለ። ይህንንም ለተቆጣጣሪው አካል ማሳወቅ ይኖርባቸዋል። የኪራይ ውል ሲገባ ቅድመ ክፍያው የ2 ወር ኪራይ ብቻ ይሆናል። ከዚህ በፊት እንግዲህ አንድ ተከራይ ወደ ኪራይ ቤቶች አምርቶ ከመከራየቱ በፊት ለ6 ወር ለአንድ ዓመት ቅድመ ክፍያ ሊጠየቅ ይችላል። ከዛም ባነሰ 4 ወር 5 ወር ሊባል ይችላል። አሁን ላይ ግን በሕግና ደንቡ የተቀመጠው ከፍተኛው መጠየቅ የሚችለው ቅድመ ክፍያ የ2 ወር ብቻ ነው ማለት ነው። ከዚህ በላይ መጠየቅ እንግዲህ በዚህ በአዋጁ በተቀመጠው አስተዳደራዊ ቅጣትን የሚያስከትል ይሆናል። ክፍያ በባንክ ወይም በኤሌክትሮኒክስ ዘዴ ብቻ ነው ከዚህ በኋላ የሚፈጸመው። ይህም የአሰራር ግልጽነትን ደግሞ በስፋት የሚያመጣ ነው ማለት ነው። እንግዲህ ከዚህ በፊት አከራይና ተከራይ መካከል የሚደረጉ ውሎችና በትክክል የሚከፈለው ገንዘብ ልዩነት እንዳለው ይገለጻል። ይህ የግብር ሽሸጋንም ያስከትላል ማለት ነው። አሁን ላይ ግን መንግስት በአከራይና ተከራይ መካከል የሚደረግ የትኛውም ክፍያ በኤሌክትሮኒክስ ወይም በባንክ ነው የሚሆነው ማለት ነው። ከዚህ ጋር ተያይዞ ለመንግስትም ተገቢው ግብር የሚሰጥ ይሆናል። እንደዚሁም ደግሞ የሀሰት ዋጋ ከማውጣት ጋር የተያዙ ችግሮችን ይፈታል። የሀሰት ዋጋ የሚያወጣ ደግሞ እንግዲህ የህግ ተጠያቂነት ይጣልበታል ማለት ነው። ከፍተኛው የአስተዳደራዊ ተጠያቂነት እንግዲህ እስከ 3 ወር የሚደርስ የቤት ዋጋን ያካትታል። ከዛ ካለፈ ግን የግብር ስወራው ደግሞ በወንጀል የሚያስጠይቅ ይሆናል ማለት ነው። የአዋጁ ተፈጻሚነትን ስንመለከተው ለክልሎች ተጠሪ የሆኑ ከተማ አስተዳደሮች እንደዚሁም ደግሞ በአዲስ አበባና ድሬዳዋ ይሆናል ማለት ነው። ነገር ግን ክልሎች በተሰጣቸው ስልጣን መሰረት እነሱ እንግዲህ ይሄ አዋጅ ተደራሽ መሆን አለባቸው ወደሚሏቸው አካባቢዎች የማስፋፋት መብትም ተሰጥቷቸዋል። እንደ አስፈላጊነቱ በቀጣይ ደግሞ ይህ አዋጅ የሚሰፋ ይሆናል። በመጨረሻ የቅሬታ አቀራረብን ነው የምንመለከተው። እንግዲህ ከዚህ ጋር ከአዋጁ ጋር በተያያዘ እንደዚሁም ደግሞ አከራይና ተከራይ መካከል የሚፈጠሩ ቅሬታዎችን ተቆጣጣሪ አካል አለ። ይህ ተቆጣጣሪ አካል በሚቀርብለት የጽሁፍ አቤቱታ መሰረት ቅሬታውን ተመልክቶ በ30 ቀን ውስጥ ውሳኔ ይሰጣል። እንግዲህ አዋጁ ጠቅለል ያለው ሁኔታ ይህን ይመስላል።
ሰለሞን፣ ከልብ እናመሰግናለን። መልካም ቀን ይሁንልህ። ዜናው ይቀጥላል። በህንድ ነዋሪ የሆኑ አዛውንት ከ100 ሺህ በላይ ህጻናትን ከህገወጥ ንግድና ከጉልበት ብዝበዛ ታድገዋል። የራሳቸውን ህይወት አደጋ ላይ ከተው የልጆቹን ህይወት የሚታደጉት አዛውንት የኖቤል ተሸላሚም ሆነዋል። መቅደላዊት ደረጀም ተጨማሪውን ትነግረናለች።
እኚህ ሰውና ቡድናቸው ከ132 ሺህ በላይ ህጻናትን ከህገወጥ ንግድ ታድገዋል።
I am Kailash Satyarthi.
ካይላሽ ሳቲያርቲ የሚባሉት እኚህ አዛውንት ውልደትና እድገታቸው በህንድ ነው። በህገወጥ ሰው አዘዋዋሪዎች እጅ የገቡ የጉልበት ብዝበዛ ሰለባ የሆኑ ልጆችን ለማዳን ይገኙበታል የተባሉ ሱቆችን ማንኛውም ቦታ ይገባሉ። በዚህም ጊዜ ህይወታቸውን ጭምር አደጋ ላይ የሚጥል ክስተቶችን አልፈዋል። አባት ካይላሽ ወደዚህ ቅዱስ ተግባር እንዴት እንደገቡ ሲያስታውሱ በልጅነት ጊዜያቸው በመንገድ በሚንቀሳቀሱበት ጊዜ ህጻናት ስራ እየሰሩ ያያሉ። አንዳንዶቹ እንደውም ከአቅማቸው በላይ ከባባድ ስራዎችን ይሰራሉ። ይህን ጊዜም ልጆች እንደ ልጅ መሆንና መማር ልጅነታቸውንም ማጣጣም ሲገባቸው ለምን በእንዲህ መንገድ እንዲኖሩ ተፈረደባቸው ብለው ማሰላሰል የዘወትር ስራቸው ሆነ። በወቅቱም ወላጆቻቸውና መምህራኖቻቸው የልጆቹ ቤተሰቦች ድሃ በመሆናቸው ልጆቹ ለመሰል ጉልበት ብዝበዛ ይዳረጋሉ ይሏቸው እንደነበርም ያስታውሳሉ። በኋላም በአፍላነት ውስጣቸውን ሲከነክነው የነበረው ጉዳይ ጊዜው ደረሰና በአዛውንት ዕድሜያቸው መፍትሄ ለመፈለግ ወገባቸውን አጥብቀው ተነሱ። የራሳቸውን ቡድን አቋቋሙና ወደ ስራ ገቡ። ደረታቸው ላይ ድብቅ ካሜራ እያደረጉ የቡድኑ አባላት ዋናው የሀሳቡ ጠንሳሽ ካይላሽን ጨምሮ ወደ ፋብሪካዎች፣ ወደ ተዘጉ በሮች፣ ወደ ተጠረጠሩ ቦታዎች ሁሉ ተሰማሩ። ቡድኑ በዓመታት ውስጥ በሺዎች የሚቆጠሩ ልጆችን ከየተደበቁበት አወጣ። የህፃናት አድን ቡድኑ ስኬቶችን ቢያስመዘግብም ከችግሮች ግን ሊያመልጥ አልቻሉም። የህገ ወጥ አዘዋዋሪዎቹ ቡድኖች ተነካን፣ በስራችን መጣችሁ ብለው አምባጓሮ ፈጠሩ። በእነዚህ ሁሉ ወቅቶች ካይላሽ ሳቲያርቲ ከወንጀለኞቹ ጋር ሲፋለሙ የእግርና የጀርባ አጥንት መሰበር ገጥሟቸውም ያውቃል። የህፃናትን ጉልበት ብዝበዛ ለመከላከል የሁሉም ርብርብ ያስፈልጋል የሚሉት አባት ልጆችን ካሉበት በማውጣት ብቻ አላቆሙም። ይልቁንም ማዕከል በመገንባት ልጆቹ ከደረሰባቸው የስነ ልቦናና የአካል ጉዳት እንዲያገግሙ ያስጠልሏቸዋል። ማንኛውም ዓለም ላይ ያሉ ልጆች ልጅ የመሆን፣ የመማር፣ የመጫወት፣ ልጅነታቸውንም የማጣጣም መብት አላቸው የሚሉት ምግባረ ሰናዩ አዛውንት ከ10 ዓመት በፊት የኖቤል የሰላም ሽልማት አሸናፊ ሆነዋል። ትክክለኛ ጀግንነታቸውን በስራቸው ያረጋገጡት አባት አንድ ሰው ያለውን አቅም አሳይተዋል።
በመጨረሻም ከውጭ የመረጃ ምንጭ፣ ዩክሬን በሩሲያ ላይ ባደረሰችው የድሮን ጥቃት በሀገሪቱ ግዙፉ የነዳጅ ማጣሪያ ጣቢያ ላይ ጉዳት ማድረሷ ተገለጸ። ተባብሶ በቀጠለው የኪየቭ ሞስኮ ጦርነት የአሁኑ የዩክሬን ወታደራዊ እርምጃ የሁለቱን ሀገራት እልቂት ዳግም እንዳያባብሰው ስጋትን ደቅኗል። ማህሌት ታደለ።
769ኛ ቀኑ ላይ የሚገኘው የሩሲያ ዩክሬን ጦርነት ዓለምን በሁለት ጎራ አሰልፎ ቀጥሏል። የዩክሬንን አንድ አምስተኛ የሚሆነውን ግዛት የተቆጣጠረችው ሩሲያ በዩክሬን ድሮኖች ድንበሯን አልፈው የሚደረጉ ጥቃቶችን እያስተናገደች ትገኛለች። ዩክሬን በትናንትናው ዕለት ከ1300 ኪሎ ሜትር በላይ የሩሲያን ድንበር አልፋ ያደረገችው ጥቃት 13 ሰዎችን ለጉዳት መዳረጉ ተሰምቷል። በትልቅነቱ ሶስተኛ ደረጃ ላይ የሚገኘው የሩሲያ የነዳጅ ማጣሪያ ጣቢያም በጥቃቱ ጉዳት እንደደረሰበት ዶቼቬሌ የዜና ምንጭ ዘግቧል። ኪየቭ ጥቃቱን የፈጸመችው የሞስኮን የነዳጅ አቅርቦት አቅም ለማዳከም አስባ ስለመሆኑም ተገልጿል። የሩሲያ ባለስልጣናት በበኩላቸው ጥቃት የደረሰበት የነዳጅ ማጣሪያ ጣቢያ በየቀኑ 340 ሺህ በርሜል ነዳጅ የሚያመርትና የሀገሪቱን 6.2% የነዳጅ አቅርቦት የሚሸፍን ስለመሆኑ ተናግረዋል። ጣቢያው በድሮን ጥቃቱ የደረሰበትን ጉዳት ግን ለክፉ የማይሰጠው ነው ብለውታል። ኒው አሜሪካ በተባለ የደህንነት ተቋም ውስጥ የሚሰራው የደህንነት አማካሪ ሳም ቤንዴት ዩክሬን ወደ ሩሲያ ግዛት ዘልቃ በመግባት የምታደርጋቸው ጥቃቶች እየጨመሩ መምጣታቸውን ይናገራል።
ዩክሬን መሰል ጥቃቶችን በተደጋጋሚ እየፈጸመች ትገኛለች። እንደሚታወቀው ዩክሬን በኢንዱስትሪው ዘርፍ ትልቅ አቅም አላት። ያንን አቅሟን ወደ ወታደራዊ አቅም በመለወጥም እየተሳካላት ሆናለች። አዳዲስ ቴክኖሎጂዎች የተጨመሩባቸውን ድሮኖችን በመጠቀም በሩሲያ ላይ ስኬታማ ጥቃቶችን እየፈጸመች ነው።
ሩሲያ መሰል ጥቃቶችን ለመከላከል የምትችልባቸው አዳዲስ ቴክኖሎጂዎች ቢኖሯትም ኪየቭ የሞስኮን የኢንዱስትሪ ቀጠናዎች በማጥቃት የተሳካላት ሆናለች ይላል የደህንነት አማካሪው።
ዩክሬን በሩሲያ ዋና ከተማ ሞስኮ ላይ ሳይቀር ጥቃቶችን ፈጽማለች። ይህም ሲሆን ግን አዋጭ አድርጋ የወሰደችው የሩሲያን የኢንዱስትሪ ቀጠናዎች ማጥቃትን ነው። የሩሲያን የኃይልና የኢንዱስትሪ መሰረተ ልማቶች ለማጥቃት የምትወስዳቸው የረጅም ርቀት ወታደራዊ እርምጃዎችም ስኬታማ ናቸው።
ይህ በኪየቭ በኩል ሄድ መለስ እያለ የሚቃጣ ጥቃት በሩሲያ ላይ ከባድ የሚባል ጉዳት ባያደርስም ሞስኮ በምትወስደው የመልስ እርምጃ ሕጻናት ሳይቀር የሚጎዱበት አጋጣሚ እንዲፈጠር ምክንያት ሆኗል ይላሉ አስተያየት ሰጪዎች። የዩክሬን ፕሬዝደንት ቮሎዲሚር ዘለንስኪ ለትናንትናው ጥቃት ቀጥተኛ ትዕዛዝ ባያስተላልፉም ሀገራቸው በሩሲያ ላይ የምታደርጋቸው የረጅም ርቀት ወታደራዊ እርምጃዎች ግን ወሳኝ ስለመሆናቸው መናገራቸውን አልጀዚራ ዘግቧል።
ከኢትዮጵያ ቴሌቪዥን በቀጥታ ወደ እናንተ ሲደርስ የነበረው የኢቲቪ አራት ማዕዘን ዜና በዚህ ተጠናቋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ብሩህ ቀን ይሁንላችሁ።